አንተ ማትረባ፣ ቆይ አሁንም ማግባት አምሮ ነው የልጅቷን ቪዲዮ ያጠፋው? አንተ ሰው አይደለህም እኮ። ቆይ ዝም ብለህ የምታገባው፣ ዝም ብለህ የምትቀያይራቸው፣ ቆይ ዕቃ ናቸው እንዴ እነዚህ ሴቶች? ምን ያደርጉ?
አንተ ክፍት አፍ።
አለይኩም ወራህመቱላሂ ወበረካቱ። ለምንድን ነው አላህን የማትፈሩት? አንዳንድ ዩቲዩበሮች ደግሞ አንድ ዘይባ ብትባል አተላለች፣ ደግሞ አንተ ተጨመርክ ማለት በዚህ የምታገኙት ገንዘብ እናንተ ሰላም ይሰጣችኋል? ህሊናችሁ ያርፋል? ለምን አላህን አትፈሩም? ለምን ሙሉ ቪዲዮውን አትለቁም? እኔ ብቻ ነበርኩ እንደ live ላይ? ለምትፈልጉት አላማ ብቻ የምትፈልጉትን ነገር ትቆርጡና ትቀራርማላችሁ። እዚህ ጋር ፎቶ እየለጣጠፋችሁ እንዴ ምን ሆናችሁ ነው? ይኸው አላችሁ አላችሁ ስለኛ እያቦካችሁ ማለት ነው። የሚያሳስባችሁ ነገር የለም፣ ስራ የላችሁም። አላህን አትፈሩ? አረ በልክ አርጉ፣ ቢያንስ ውሸታችሁን ማለት ነው። በልክ አርጉ። ሱብሃንአላህ፣ ትዳሬን አላህ ይጠብቅልኝ። እናንተ ግን በጣም ነው የምታሳዝኑት ማለት ነው። ስለ ሁሉም ነገር፣ ስላሰብነው ነገር፣ ለምንፈልገው ነገር በገዛ ፔጃችን የፈለግነው ማድረግ አንችልም እንዴ? እንዴ ምን ሆናችሁ ነው? በልክ ሁኑ እንጂ ስትዋሹ።
በጣም ነው የምታስጠዩ። በጣም ነው የምታስጠዩ። የምትሰሪው ስራ ሁሉ ያስጠላል። አንቺም ታስጠያለሽ። የአላህ ፍጡር ያስጠላል አይባልም። አላህ ውብ አድርጎ ፈጥሮሻል። ሰው ዘንድ ግን እንድታስጠይ ራስሽን ራስሽ አድርገሻል። አስቀያሚ ነሽ። በዘፈን በምናምን እየዞረች ቂጧን እንትን እያለች የምታሳይ ልጅ አለች። ማነች? አላውቃትም ስሟ በቃ አላውቃትም። በውስጥ መስመር ብዙ ጽፌላታለሁ። እንትን አትቀበል እንደ ብዙ
አላህም እንዳለው ወንድ ልጆች ሰርተው እንዲያስተዳድሩ ነው የታዘዙት እና ይሄ ተፈጥሮ ነው፣ አላህ ነው ያዘዘው። ስለዚህ ይሄ ተፈጥሮ ብለን የምንወስደው ነገር ነው። ግን ምንድን ነው የሚያደርገው ወንዱ? ልክ ይሄን ተፈጥሮ አዛብቶ አንቺ ሰርተሽ አምጪ ሲል ቀየረው ቦታውን። የዛን ጊዜ ተፈጥሮን እያዛባ ነው። ከእንደገና ሴቷ ደግሞ push አድርገው ገብቷል። አንዳንዴ ባለፈውም ስታነሱ ነበር እና ሊጣብካ ብትለው አንዳንዴ እኔ ወንድ ነኝ ይልና ወንድነቱን የሚፈታተነው part ይኖራል።
እንደ አቡ አሚራ ማለት ነው። እንደ አቡ አሚራ ትክክል ብለሻል።
እና እንደዛ ነገር ይኖራል። ብቻ ይሄ ብለን የማንለው ቤት ውስጥ ብዙ እንትኖች ይኖራሉ እና crash ያደርጋል። አብሮ በመኖር በሂደት ነው ሲቆይ ሲቆይ ለምን እንዲሆነ ይልና ነገሮች ተጠራቅመው አንዴ ይፈነዳሉ፣ ለፍቺ ይደርሳል ማለት ነው። እና የተለያየ case አለ፣ ግን እነኚህ high point ኦቹ ናቸው እንዳልኩት ተፈጥሮን ማዛባት፣ የቤተሰብና
አንዴ አንዴ ኡስታዝን ላስገባ። አንዴ እሺ፣ አንዴ ጠብቀኝ ሂዱ። እሺ ማሚ ቀጥይ ማሚ።
አዎ፣ እና እነኚህ high risk የሚባሉ ነገሮች ናቸው እና ሊሰራባቸው ይገባሉ። ቤተሰብ እየተበተነ ነው። ልጆች ዋጋ እየከፈሉ ነው። Adult ኦቹ በራሳቸው ችግር ነው የሚባል maybe አንዳንዴ በአንደኛ ወገን እንዝላልነት ሊሆን ይችላል። Maybe ሴቷ ቸልተኛ ትሆንና ወንዱ ታታሪ ሊሆን
ትክክል ነው። ስማ ገንቦ ገንቦ ትመስላለህ።
እኔ ገንቦ መምሰሌ አይደለም፣ አንተን እያሉ ነው። በተቃራኒው አልሰማህም? ይህ ልጅቷን ለምንድን ነው ያጠፋው ገንቦ እያለች ነው።
ላ አንተም ያልሁን ነገር ምን ችግር አለው? ገንቦ ትመስላለህ፣ ገንቦ ፊት አድርህበታል። ይሄ አደረ ፊት ነው እያሉ ነው።
መስሎ ነው። አንተ እባክህ፣ አንደኛ ዘቡ ሰርቶባት ነው፣ ሁለተኛ አንተ ልትሰርብ ፈልጋ ነው። ይችኛዋ ሰነፍ ናት እያሉክ ነው። ኢክራምን ያሳየን ይለዋል። እሺ ቆይ ቅጣቱ በስንት ነው? ተናገር። ቢመቸኝ አሁንም አገባዋለሁ፣ famous መሆን ፈልጋለሁ አንዷ ትላለች። አንዷ ደግሞ ምን ትላለች? ማይባል ነገር እያለች ሌላም ጥያቄ አልሰጥሽም እንዴ? ምንድን ነው የምትሰሪው ሲሏት እንቁላል አለች። ሰነፍ ናት ትባላለህ።
እስኪ tap tap አድርጉ፣ tap tap አድርጉ።
Comment ላነብ ነው የገባሁት ትላለች አንዷ። ቱ እቺ ሳራ የምትባለው ማትረባ ነች። ቁርስ ምንድን ነው የምትሰሪው ሲሏት እንቁላል ነው አለች። ሰነፍ ናት።
አንተ ወደ ቀይር።
አዎ፣ አልተመቸውም የሚሉ ሰዎች በዝቷሉ። ማሊክ እሺ፣ አንዷ ደግሞ ደርቢ push guys, push, push። አረ በዚህ አላነብም አባቴ መልስ። የኢክሩን ፎቶ ይመልስ፣ ፍትህ ለኢክሩ ይሏል። አንዴ የፈታት ያገባት አሁን የምታገባት አሁን ስምንት ሚስት ልታገባ ነው ገና ካሁኑ።
እንዳንተ እንኳን ወሎ አይደለም ገደባ ነው የለም።
እሺ ቆይ አንተ ማትረባ ቆይ አሁንም ማግባት አምሮ ነው የልጅቷን ቪዲዮ ያጠፋው?
ሌላ ታሪክ
አንተ ሰው አይደለህም እኮ። ቆይ ዝም ብለህ የምታገባው ዝም ብለህ የምትቀያይራቸው ቆይ ዕቃ ናቸው እንዴ እነዚህ ሴቶች ምን ያደርጉ?
አንተ ክፍት አፍ ወላሂ በስርዓት አላደክም እኮ ክፍት ኢዝ።
ይመቻቸዋል፣ ደግሞ ይመቻቸዋል እኮ። እሺ እነዚህ ምን ያርጉ? ለራሳቸው እዚህ የማዳም ጓዳ እዚህ አድክሟቸው፣ አንተ አድክሟቸው።
ግፉ ግፉስ ግፉ። እስኪ tap tap አድርጉ፣ tap tap አድርጉ።
ሸቃሊት ሸቃሊት ነው የሚባሉት። የማዳም ጓሮ ሸቃሊቶችን አደከምካቸው። አላህ ያድክም። አሁን የማዳም ሸቃሊት ነኝ ሲሉ ያስቁኛል።
አስወጣው እያሉኝ ነው። በቃ እሺ፣ ንቀለው፣
ቅመም የማዳም ቅመሞች ሸቃሎች።
ንቀለው፣ ክፍት አፍ ነው እያሉኝ ነው ወላሂ።
የማዳም ቅመሞች ሸቃሎች፣ ሸቃሎች ስድብ ነው ወይ ማለት ማሊክ?
ይሄ ክፍት አፍ ነው ንቀለው እያሉኝ ነው።
ሸቃላ ስድብ ነው ወይ? እሺ የማዳም ቅመም በሚለው ይስተካከልልን። እሺ የማዳም ቅመሞች፣ የማዳም ቅመሞች።
ባለጌ ነው አስወጣው፣ ክፍት አፍ ነው አስወጣው እያሉኝ ነው። ቆይ አልጫወትም game። ውጣ ውጣ፣ በራስህ ሰዓት ነቅለህ ውጣ ውጣ እያሉ ነው።
ሄዱጣ ሄዱጣ፣ እኔ ሰማችኋለሁ እንዴ? ይኸው በብዛት አው ሸቃላ ነን እያሉ ነው።
ወላሂ እንዳለ አስወጣው እያሉኝ ነው። ይሄን ሰውዬ አስወጣው፣ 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 አስወጣው። ውጣ።
ውይ፣
Comment አላነበብኩም ግን ቆይ። አለይኩም ሰላም ረህመቱላህ ወበረካቱ። በጣም ባለጌ ነው ስበዛ። ልጁ ባለጌ ነው፣ ባለጌ ብቻ አመሉ ነው። አስወጣሁት፣ ወላሂ አስወጥቼዋለሁ። ቢስሚላህ።
አረ ምን ቤተሰብ ለመጠየቅ እኮ መዘጋጀት አያስፈልገውም። ማላይክዋ
ይገባኛል።
እና ለማንኛውም ያው መቼም በርታሽ፣ አይዞ አብሽር።
ለማንኛውም ያቺ ጡል ጡል የምትለው ልጅ የለችም። ምን አልሽኝ?
ታውቃለህ፣ ሌላ ዋነኛውን አሳየኝ እስኪ።
ሌላም ለጓደኛዬ እፈልጋለሁ።
ላላላላ አይደለም፣ ያንተን ሚስት። ይቅርታ እሺ፣ እንዳይደብር።
እሺ ምን ሆነች?
አሳየኝ።
ጸባይ ገዛሽ ወላሂ።
እኔ እኮ ያው ታውቃለህ መቼም።
አያስችልሽማ።
አሳየን ኢኩሬት ነች እያሉ ነው። አንድ መልስ ስጣቸው።
መልስ የለኝም።
ወይ ሰው ወይ ሰው ወይ ሰው! ሀያት ሀዩ እንዴት ነሽ?
ደግ ነኝ።
ደግዬ ነሽ።
አዲስ ነገር ያለ መስሎኝ ነበር ያስገባኋቸው፣ አልተሳካም።
ጠራሽ በቂ ነው። እናንተ ቤት ስመጣ ትገላምጡን አላቸው። እዛ ቤት መጀመሪያ አንቺ ያለሽበትን መሬት የረገጥሽው መሬት በአግባቡ ረግጬዋለሁ አልረገጥኩትም የሚባለውን ነገር እንኳን ጠንቅቀሽ አታውቂውም። በጣም ብዙዎች ቤት በጣም የሚያሳዝን ነገር ነው ያለው። እህቶች የሚያስፈልጋቸው ምን መሆኑ ምን እንደሆነ አያውቁም። ዛሬ አንዲት ሙስሊም እህት በጣም ቆንጆ ነች፣ ማሻ አላህ። አላህ ሴቶችን መጀመሪያም ሲፈጥር ውብ አድርጓቸዋል። ከውበታቸው ላይ ደግሞ ሌላ ውበት ጨምሮላቸዋል እና በጣም ቆንጆ ልጅ ነች። ዛሬ ነው ያየሁት እና ያው ሰሞኑ እየጠፋው ነው። ምናልባት ይህም እንደነገርኳችሁ ከዚህ በኋላ ምናልባት ረጅም ጊዜ ቲክቶክ የማልመጣበት ቪዲዮ ሊሆን ይችላል። ምን አየው ከስር ወላሂ ያ ጀማ የሚጽፉላት comment ሌላ ጊዜም እንደዚህ የምላችሁ አይነት comment ይጽፍላታል። በጣም እማቃት ነች። አንድ አይደለም ሌሎችም በጣም እማቃት በጣም መክሬያታለሁ። ቢላህ አለይክ እህቴ ወይ ተይ፣ ከስር የሚጻፍልሽን comment እያየሽ ነው ወይ? በውስጥም ብዙ ጽፌ ያላታል ጋር ይጻጻፋለሁ እባካችሁ ብዬ በጣም ከብዙዎች ጋር እጻጻፋለሁ። ወላሂ ነው የምላችሁ ያ ጀማ በጣም ብዙዎቹን በዚህ ጉዳይ መክራችኋለሁ። ምክንያቱም ወጥታችሁ በቃ እናንተ ቢያንስ አሁን ላይ እንደዚህ አታድርጉ። በጣም በሚደብርና በሚያስጠላ ሁኔታ በቃ comment ኦቹ ዛሬ በተለይ comment ኦች የማያቸው በጣም በቃ የሚያሸማቀቁ የሚያስጠሉ comment ኦች ነበሩ። ስለዚህ አጀማ ሀቂቃ ነው የምላችሁ፣ ጥፋት የፈለገ ማን ነው? ክፋትን የፈለገ ከጥፋት አይርቅም። ሰላምን የፈለገ የሰላምን መንገድ የትም ሆነ ይሁን የትም ይሄደዋል። ምክንያቱም የሚፈልገው መልካምን፣ ሰላምን፣ እውቀትን ነው፣ ዕልምን ነው። እኛ ግን ዱንያዊ ነገር ላይ ወድቀናል። አሁን በጣም ብዙዎቻችን ከኔም ጨምሮ በጣም ነፍስያ እያሸነፈችን ነው። ነፍስያ በጣም እየጣለችን ነው። ነፍስያ በጣም እየተጫወተችብን ነው። ወላሂ ነው የምላችሁ። በተለይ ይሄ ስሜት ሸህዋ የምትባለው ነገር በጣም አደጋ ውስጥ እየከተተችን ነው። በጣም ማለት ነው። ሴት ልጅ ወንድን ትፈትነዋለች በብዙ ነገር በብዙ ነገር። ይሄ ግልጽ ነው። ራሷም ትነግርሃለች። ኡስታዝዬ እንትን ስለሆነብኝ እኮ ነው ትላለች። ሱስ ሆኖብኝ እኮ ነው፣ እንዲህ ሆኖብኝ ነው፣ እንደዛ ሆኖብኝ ነው፣ አሮብኝ ነው፣ ሞቆብኝ ነው፣ ተቃጥሎብኝ ነው፣ አልበስል ብሎኝ ነው። ምንም አትለው ነገር አለ። ወንዱም ደግሞ ያው አፉን ከከፈተ ከፈተ ነው፣ ይከፍተዋል። ከስሬ comment አይነት ይጽፍላታል። በቀደም አንድ ቤት ምናልባት ሁላችሁም አይታችኋል እና አንዷ እንደዚህ መልእክት ታስተላልፋለች። አንዳንድ ወንድሞችም ገብተው መልእክት እያስተላለፉ ባለበት በቀጥታ ምንድን ነው ያላት? እኔ አገባሻለሁ በቃ የኔ ሚስት ትሁን ምናምን የሚል አይነት ነገር ቀጥታ የሆነ ንግግር ነው የሚናገረው። ከምንድን ነው ያ ንግግር የመጣው? እንዴት ነው ይሄ ንግግር የመጣው? አላሁ አለም ምን አቅዶ እንደሆነ ግን እዛ ቦታ ላይ ትንሽ ጥሩ ስሜት ስላልተሰማ እንዲያስገቡኝ አድርጌ መልእክት አስተላልፌ ወጥቼ ነበረ። አሁንም የምነግራችሁ እህቶቼ፣ ወንድሞቼ፣ ወላሂ አሁንም የምነግራችሁ በጣም እንጠንቀቅ። ሀቂቃ እህቶች ባካችሁ እንጠንቀቅ። በውስጥ መስመር ብዙ ማወራችኋለች ጽፌ የላችሁ ካልመለሳችሁልኝ በደንብ ከማቃት አንድ ሴት አስጠሊታም ሴት ልንገራችሁ አይባልም አይደል? እኔ ግን አስቀያሚ ሴት ብዬ የምላት አንዲት ኦሮምኛ እንትን የምትል ልጅ አለች። ማነች? ቀጭን ማን ነው የሚሏት ስሟን አላውቅም። ሰሞኑ አንዳንድ duet እየሰሩባት፣ በአላህ እህቴ ወይ አላህን ፍሪ። በጣም ነው የምታስጠዩ፣ በጣም ነው የምታስጠዩ። የምትሰሪው ስራ ሁሉ ያስጠላል። አንቺም ታስጠያለሽ። የአላህ ፍጡር ያስጠላል አይባልም። አላህ ውብ አድርጎ ፈጥሮሻል። ሰው ዘንድ ግን እንድታስጠይ ራስሽን ራስሽ አድርገሻል። አስቀያሚ ነሽ። በዘፈን በምናምን እየዞረች ቂጧን እንትን እያለች የምታሳይ ልጅ አለች። ማን ነው ማነች? አላቃትም፣ ስሟ በቃ አላቃትም። በውስጥ መስመር ብዙ ጽፌላታለሁ። እንትን አትቀበል። እንደ ብዙዎቹ መልእክት የሚጻፍበትን ምንድነው message የሚላክበትን። አዎ ኮኪ ነች። ኮኪ ኦሮምኛ አዎ።
በቃ ኦሮምኛ ተናጋሪ ነች። ቂጧን እያሳየች እየዞረች ትጨፍራ። ይሄ የኢስላም ባህሪ አይደለም። የኢስላም ባህሪ አይደለም። መጀመሪያ ሚዲያ ላይ ወጥተሽ እንደፈለግሽ ልትለፈልፊ ማንም አልፈቀደልሽም። አልፎ ተርፎ ደግሞ እየጨፈርሽ በዚህ መልኩ አስቀያሚ ስነ ምግባር ይዘሽ ሚዲያ ላይ እንድትመጪ ማንም አልፈቀደልሽም። ወንዶችን ማሳሳትሽ፣ በዚህ መልኩ ወደ ወንዶች ጋር መቅረብሽ ሳያንስ ገና ቂጤን ይውልኝ፣ የሆነ ነገሬን ይውልኝ። በጣም ነው ወላሂ የምታስጠይው። ሌሎችም አላችሁ እንደዚህ አይነት ነገር፣ ጥንቃቄ አድርጉ። አላህ ውብ አድርጎ ነው ሴትን ልጅ ውብ አድርጎ ፈጠራት፣ አላቃት። ይቺ ውድ የሆነች ሴት ለምንድን ነው ራሷን በዚህ መልኩ የምታረክሰው? ወላሂ ፍሩ፣ እንደዚህ አታድርጓቸው፣ ሴቶችን አታድርጓቸው፣ ባካችሁ ባካችሁ። የደርሱኝ መልእክቶች፣ ተመሳሳይ መልእክቶች ውስጥ የሆነ መልእክት ላስተላልፍ። እህቶች፣ በተለይ ወንዶች ምናምን በቪዲዮ እያወሩን ከዛ ይቀረጹን፣ ከዛ በኋላ ደግሞ በገንዘብ አስፈራ ከሌላ ቦታ የሰራችሁት አይብ፣ ሌላ ቦታ ያጠፋችሁ ጥፋት እንዳይወጣባችሁ ሲባል ወንዶቹ ላይ፣ እነዛ ወንዶች ላይ ያለከካችሁ የምትሰሩት ስራ ስህተት ነው። አላህን ልትፈሩ ይገባል። አላህን ፍሩ። መጀመሪያ ከዛ ወንድ ጋር ሳያገባሽ ኢሞ ላይ መተሽ ተነጋግረሽ እርቃንሽን አሳየኝ፣ የሆነ ነገርሽን አሳየኝ እንደዚህ ሲልሽ እሺ ብለሽ እንትን ስትይ አንቺ እሳቱን እያነደድሽው እያቀጣጠልሽው ነው። ራስሽ ነሽ መጀመሪያ የከፈትሽው። ሌላኛው ደግሞ ሀላልህ እንኳን ብትሆን ወንዶች የሆነ ነገርሽን አሳየኝ እንደዚህ በይ፣ ሚስት ነች። ከአንተ ጋር ተራርቃችሁ ካላችሁ ቤት ስትመጡ ከፋፍተህ ታያታለህ፣ ይፈቀድልሃል። ሚስት ስለሆነ ከፋፍተህ ታያታለህ። በሚዲያ ከፋፍተሽ ስትጣሉ እለቅብሻለሁ፣ 20,000 ሪያል ክፈኝ፣ የሆነ ያህል ክፈኝ እንደዚህ። ስለዚህ በምትችሉት አቅም ወላሂ አንቺም ባልሽ እንኳን ቢሆን፣ ባልሽ እንኳን ባልሽ ሳይሆን የሁሉ ሮሮ ከምታመጪ፣ ወንድ ላይም ያላረገውን አረገ ከምትይ፣ አንተም ደግሞ ያ ምንም አይነት ሀላልህ ባልሆነ ሴት ቪዲዮ አሳየኝ እያልካት ከዛ በኋላ ቪዲዮ እንትን አንተ የምትፈልገው የሆነ አካሏን ከማየት በላይ ቀርጸህ ታስቀምጣትና ነገ ለጨረታ ልታዘጋጃት ነው። ስለዚህ አላህን ልትፈራ ይገባል። በጣም ጥንቃቄ አድርጉ። በጣም የሚያሳዝኑ ነገሮች ስለሚደርሱ ያጀማ ወላሂ ነው የምላችሁ፣ በጣም የሚያሳዝኑ አብዛኞች በእንደዚህ አይነት ነገር ስለገጠመኝ ነው። የሆነ ነገር ያረጋታል። ከዛ በኋላ ቪዲዮ ያረጋታል። የሆነ ነገር ያወራትና ቪዲዮ ያደርጋታል። ያደረጋትን ቪዲዮ ደግሞ ይይዝባትና እንደዚህ አደርግሻለሁ፣ ብር ትሰጭኛለሽ ወይ እንደዚህ አደርግሻለሁ፣ የሆነ ነገር ታደርጊያለሽ እያሉ የሚያስቸግሯቸው ብዙ ወንዶች አሉ። ብዙ ወንዶች ማለት ነው። ከወንጀሉ አልፎ ገና ሌላ ወንጀል ከመስራቱ አልፎ እንደዚህ አደርግልሻለሁ፣ እንዲህ አደርግሻለሁ። በጣም የሚያሳዝን ነው። ሴቷም ደግሞ ባልሽ እንኳን ቢሆን፣ ወላሂ ነው የምልሽ እህቴ ላስጠንቅቅሽ፣ ባልሽ እንኳን ቢሆን ቪዲዮ ላይ እንደዚህ በፍጹም እንዳታደርጊ፣ እንዳትሰሚ፣ እንዳታደርጊ። ወላሂ ይሄ በጣም ጥንቃቄ የምታደርጉበት ነው ያጀማ። ስለዚህ አላህ ይጠብቃችሁ ከእንደዚህ አይነት ነገር ጥንቃቄ አድርጉ።
ደህየሲ።